ከስም ጀምር።
ከስም?
አዎ፣ ስም ማን ነው?
ስሙ ታፈሰ ይባላል። እዚህና እዚህ ያለ ነገር በጣም እዚህ ተሰቃየን ነበረ። አሁን ፋኖ ጋር ሲገባ በጣም ለውጥ አለ። ለውጥ ያለ አሁን ሁሉም ነገር ፈታ ያለ ነው። እዚህና እዚህ ያለ ነገር በጣም እዚህ ነው የሚሻለው። አሁን እዚህ ውጭ ነበረ፣ አሁን ፈታ ነው።
ስንተኛ የነበርከው?
58ኛ፣ 58ኛ ነበረ። ሶስታችን 58ኛ፣ ሁለተኛ ሻለቃ ነው። አንደኛ ሻምበል ነበር።
እሺ፣ እንዴት ወደ መከላከያ ገባህ?
መከላከያ ሲገባ በፊት የኛ ጋር ምንም ነገር በግዳጅ ነው። ፑል ዘዴ ነበረ። በግዳጅ ነው የገባው። ግዳጅ ፖሊስ ለቅሞ መሰልጠኛ ገባ። እዚህ ተቀላቅሎ ተዋጉ ብሎ ነው እንጂ ግዳጅ ነው።
እሺ፣ ቀጥል።
እኔ ናትናኤል ግርማ ሰዋሊ እባላለሁ። ከ58ኛ ክፍለ ጦር ነው። መጀመሪያ ጊዜ ስለዛ ጉዳይ ሲያወራ ስለዛ ጉዳይ ሻምበል መሪም ሻለቃ መሪም ለራሱ ነው እንጂ ለጦሩ የሚያስብ ሰው የለም ማለት ነው። ማንኛውም ሰው ለራሱ ነው፣ ለአባሉ የሚያስብ ሰው የለም ማለት ነው። በዚህ ብዙ ነገር ሲያስብ ደግሞ ሌላ እንትን ከዛ ወጣሁት ማለት ነው። የሚያማርር የሚያማርር ነገሮች ብቻ ነው የሚሰሩት እንጂ ለጦሩ ጥሩ ነገር የሚያሳይ ሰው የለም ማለት ነው። በቀላሉ ይሄ ነው።
እሺ፣ በነበረው ውጊያ እንዴት ነበረ? እዛ ተኩለሽ አካባቢ በነበረው ውጊያ እንዴት ነበር አንተ የነበረው?
በነበረው ውጊያ ተኩለሽ አካባቢ እርስ በራሱ ብቻውን የራሱን መሪም ራሱን ለማውጣት ነው። ቦታም ይዞ የሚዋጋ ሰው የለም። በራሱ ብቻውን ግለሰቡ በቃ ራሱን ለማውጣት ብሎ ነው እየሰራ የነበረው። አሁንም እንደዛ ነው ማለት ነው።
ምንድን ነው የነበርከው አንተ እዛ አባል ነበር ወይስ?
2015 ነው መጣሁት። እስካሁን አባል ነኝ።
ለጓዶችህ እዛ የምታስተላልፈው መልእክት አለ? እዛ ላሉት ጓዶች የምታስተላልፈው መልእክት አለ?
ያለ ደግሞ ራሱን ከአሁን በኋላ እንደዚህ አይነት ጭንቅ ውስጥ አልኖርም ካለ ራሱ በሚያደርገው ነገር አድርጎ ወደዚህ መጥቶ ወደ ቤት እንደሚገባ ነው። እሱም ከሰማ ነው እንጂ የራሱ ጉዳይ ነው። የሚሰማ ከሆነ ይህንን ሰምቶ በራሱ ይውጣ ነው።
እሺ።
ስሜ ዘላለም ለማ ስለሽ ይባላለሁ። 58ኛ ክፍለ ጦር ነው እና መከላከያ የገባሁት 2013 ላይ ነው። በጁንታ ሰዓት ነው የጀመርኩት። እስካሁን በነበረው ሰዓት ላይ አሪፍ እየተሰራ ነበረ። ፋኖ ተነሳ ከተባለ በኋላ ሰው በቃ የራሱ የራሱ ዘረኝነት እዛ መከላከያ ውስጥ ማብዛት ጀምሯል እና ሁሉም አመራርም መሪም ወደ ራሱ ወገን ነው የሚያዳሉት። ስልጣንም ወደ ራሳቸው ሰዎች ነው የሚሰጡት። የምታወራው ነገር አንድ ነገር ካወራ ተልእኮ አለብን ምናምን ብሎ ያስፈራራሉ፣ ያስራሉ፣ ይረሽናሉ። እና አሁን ወደዚህ ከመጣሁ በኋላ አሪፍ ላይ ነው። እዛ ያሉት ጓዶችም በቃ የራሳቸው ህይወት ለመኖር የራሳቸው ህይወት መኖር መቻል አለባቸው። አንድ በአንድ እያሉ ወይ ቢታረቁ አሪፍ ነው፣ ወይ ራሳቸው ከዛ ያሉት ቢወጡ አሪፍ ነው ነው ምለው። ጨርሻለሁ።
ምን መሪ ነበር እስካሁን ድረስ እዛ ስትቀመጥ?
Team መሪ ነበርኩት።
Team መሪ።
Team መሪ ነበርኩት። ከዛ ያው መጠጥ ታበዛለህ፣ ሰክራለህ ብሎ በራሳቸው ሰዓት አወረዱኝ። ከ2016 ጀምሮ አባል ነበርኩት እና በዛ ነበረ የቆየሁት።
እሺ፣ መከላከያ ሰራዊት እንደምናውቀው እኛ ድሮ ወይም በነበረው ሰዓት መከላከያ ሰራዊት ማለት ሀገር ጠባቂ፣ ደንበር ጠባቂ፣ የህዝብ አለኝታና ትልቅ ተቋም ነበር። አሁን ደግሞ የአንድ ወንበር ጠባቂ ወይም የአንድ ዙፋን ጠባቂ አባል ሆኗል። ስለዚህ በዚህ ሰዓት እናንተ ምን ታስቡ ነበር? ምን ይሏችኋል? እዛ ላይስ ፖለቲካውስ እንዴት ነበር የሚሏችሁ እነሱ?
ፖለቲካው ያው ፋኖ አንድ ክላሽ ላይ ለ10 ነው የሚዋጉት ነው ነበር የሚባለው። እስካሁን ያው ተጨባጭ መረጃ አላገኘም ነበር። አሁን ወደዚህ ከመጣን በኋላ ነው ያየናቸው።
እና በጣም እዛ ያሉትም በጣም ተማሮ ነው ያሉት። ውስጥ ያሉት አባሎች እንዳትናገር ከላይ ከላይ ራሳቸው ያወሩና ሸፈን ያደርጋሉ። አንድ ነገር ተነስተ ካወራ ማስፈራራት፣ ማሰር፣ እስከ ሰመራ ወስዶ የሚያስሩበት ሁኔታ አለ። ሙቀት ቤት ላይ ሰው በቃ ማንነቱን እስከሚጠላ ድረስ። ከዛ አንጻር ነው ያው እስካሁን የተሻለ ህይወት እንኖራለን ብለን አቅደን የወጣ ነው። እና የጦሩ ገንዘብ ማጭበርበር ሁኔታ አለ። ኮሽሮ እንደፈለጉ ይሸጣሉ። የተሸጠው ኮሽሮ ወዴት ነው የሚሸጡት ሲባል እናንተን አይመለከትም ይላሉ። ገንዘብም መዋጮ አስጨፍጭፎ ለመጨረስ ነው እንዴ? ይህን የማያስተካክል ከሆነ ያው ራሳቸው ወርዶ በቤተ መንግስት ወርዶ መታገል አለባቸው እንጂ እኛ እርስ በርስ የምታገል ነው ዋጋት አንፈልግም። የአንድ እናት ልጆች ነን። በባለፈውም ተምረናል ነው የምለው። ጨርሻለሁ።
እሺ፣ እናመሰግናለን። ቀጥል ወንድም።
ስሜ ሳቢዶ ባነጋ ይባላል። የመጣው ከጅማ ዞን ነው፣ ኦሮሚያ ክልል፣ እና የመጣሁት 2015 ነው ወደዚህ የተቀላቀልኩት። ሲቀላቀል እንደዚህ አይደለም እና ሄዳችሁ ቁጭ ብላችሁ ነው የምትበሉ የሚባል ነገር ነበረ። ግን በነገራችን ላይ እኛ እዛ ምንበላ የምንጠጣ የምንለብሰውን አላጣንም ስሉን እንደዛ ነው በቃ። ከዛ በኋላ ያለውን በሽመል ነው እየቀጠቀጡ ነው ከፑል ቤት እና ከስራ ቦታ ከማደሪያ ቦታ እየሰበሰቡ ነው የሚያስገቡን። እዚህ ስመጣ ደግሞ እንደዛ አይደለም። በጣም ከባድ እርምጃ ነው የሚወስድብን ማለት ነው። በዚህ ላይ ብር ሳይሰጡን ጫካ እንገባለን። የሳሙና እና የካልስ ልናገኝ አልቻልንም ማለት ነው። የሳሙና እና የካልስ አናገኝም። ደሞዝ የሚመጣው ወይም ደሞዝ የምትባለው ብር ደክሜ ነው በቃ በጣም በጣም ከድክመታችን በኋላ አንድ ቦታ ስንገባ በሳምንት እንጨርሳለን። እሱም ራሱ ሻወር ገብተን ታጥበን በደህና ነገር በልተን ቢሆን አሪፍ ነው እና በጣም ጉዳት አለ ማለት ነው። እዚያ ውስጥ በጣም ጉዳት አለ። በጣም ተጎድተናል። በጣም ተጎድተናል። ይሄን ያክል መገመት አልችልም ማለት ነው። የተጎዳን እዛ ወታደር ቤት የተጎዳ ነው ጉዳት መገመት የማልችልበት ውጤት ነው ማለት ነው። የሰው ልጅ እንደዚህ ተሸክሞ እንደዚህ አሁን እዛ እንዳስተማረው 200 ጥይት ተሸክመን እንድንሄድ፣ ግን እዚህ የመጣ ነው ሻንጣና ሬሽን እና የዲሽቃ እስቃጥላ ጭምር ይህን ሁሉ ጭምር እስከ ወልዲያ ድረስ፣ ከዚህ እስከ ወልዲያ ድረስ የምንሄድበት ጊዜ አለ ማለት ነው።
በእግራችሁ?
አዎ፣ በእግራችን ማለት ነው። እና የሰው ልጅ እንደዚህ ይህን ሁሉ ተሸክሞ መሄድ ራሱ ይሄ ጥያቄ ነው ማለት ነው። ለእነሱ ጥያቄ የሚሆንባቸው ነገር ነው ማለት ነው። በጣም የሰው ልጅ እንዳህያ እንኳን እንስሳ እንደዛ አይጫንበትም ማለት ነው። በጣም ጉዳት ነው፣ ተጎድተናል። እኔ አሁን እናት አባቴ እኔን ማየት ይፈልጋሉ። አባቴም አለ፣ ወንድምም አለ፣ ዘመዴ ሁሉ ሀገሬው እኔን ማየት ይፈልጋል ማለት ነው። እንደዚህ ተጎድቶ እንደዚህ እንደዚህ እየሰራ ነው ማለት እንኳን በአይን ካየ ከመንግስት ጋር ጠላት የሚሆንበት ጊዜ ነው ማለት ነው። ከሱ ጋር ከሰውየው ጋር እንደዚህ አባትና እናት እንደዚህ ነው ስራ እንደዚህ ተብሎ ቢነገር በጣም የሚቆጡበት ሁኔታ ነው ማለት ነው። እና እንደዛ ነገር ነውና ከፋኖ ጋር በቅርብ ጊዜ ነው የተገናኘ ነው ውጊያ የገባ ነው። ይሄ የማይገባ ነገር ነው ማለት ነው። ምንም ነገር አልተነገረም። የተነገረን እዚህ ሽፍታ መንገድ ላይ ወጥቶ አገር እየዘረፈ እናንተ ትቀመጣላችሁ በማለት አስነሱን ከቦታ ማለት ነው። እዛ የሆነ ካምፕ ላይ ነበር ነው ጊዜ። ከዛ ወጣን። ስንመጣ ጉዞ ነው፣ ምንም ነገር አላየንም። ጉዞ ነው፣ እንጓዛለን፣ እንደክማለን፣ እንጓዛለን፣ እንታመማለን፣ ሕክምና እናገኝም፣ ማደሪያ ንጹህ ቦታ እናገኝም፣ የሚበላ ንጹህ ነገር እናገኝም። ሕክምና ሲሄድ የበዘበዘ ክኒን ነው የሚሰጡን። ምንም ውጤት የሌለው ማለት ነው። መርፌ የሚወጋ የለም። እንደዚህ እየተንቀጠቀጥኩ እስከዚህ ደርሻለሁ ማለት ነው። ይህ አሁን 2018 ልንገባ ነውና እንግዲህ እንደኔ እንደኔ እዛ ያሉት ልጆች ራሱ ቢወጡ የራሳቸው እንትን ይሆናል እንጂ የራሳቸው ጉዳት አይሆንም።
እሺ፣ አሁን የአማራ ፋኖ አፋብኃ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አንደኛ ሻለቃ ተቀበላችኋለች። ከተቀበለቻችሁ በኋላ ምናልባት የከፋችሁ ነገር አለ?
ከተቀበለችኝ ዛሬ 3 ቀናችን ነው፣ 4 ቀናችን ነው። ያየሁት ሻወር እየገባን ነው፣ ምግብ እየበላን ነው፣ ሁሉም ነገር የምንፈልገው ቡና፣ ሁሉም ነገር እያገኘን ነው። መኝታም ጥሩ ነው። ሁሉም ነገር በቃ የከፋ ነው ነገር የለም። እንደ መልእክት ደግሞ ለአማራ ክልል ልጆች የሚያስተላልፈው ነገር እዛ ላሉት ወንድሞቻችን ማለት ነው እንዳይሞቱብን በጣም እየተጎዱ ነው። እንደ መልእክት ማለት ነው። በጣም የሞቱ ነው። ባለፈው የኔ አጠገብ የወደቀው እኛም ለምሳሌ ኦሮምኛ ተናጋሪ፣ ሌላ ቋንቋ ተናጋሪ እንኳን ስለ ሀገሩ ውስጥና ውስጥ ለውስጥ አያውቅም። ሳያውቅ ተመልምሎ ገብቶ እንዳይሞት ተነስቶ እንዲመጣ ይህም መልእክት አስተላልፋለሁ በራሴ በኩል።
እሺ፣ እናመሰግናለን። አንበሳው።
ስሜ አቶ ኤልያስ ይባላል። 58ኛ።